Birruu, Baaroo Tumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee, Oliiqaa Dingilii fi Adamsaa Abdoo.
የአንበጣ መንጋ በተለያዩ አካባቢዎች በሰብል ላይ የሚያደርሰው ጉዳት እርሻ ድርጅት የአንበጣው መንጋ በኢትዮጵያና ሶማሊያ ወረራውን እንደሚያጠናክር በያዝነው ሳምንት መጀመሪያ አሳስቧል። ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ከዶይቼ ቬለ የጥቅምት 11 ቀን 2013 ዓ.ም ስርጭታችን እነሆ ጀመረ። ዜናውን ልታሰማን ሂሩት መለሰ በስቱዲዮ እንገኛለን። የዓለም ዜና፣ የዜና መጽሔትና ሁለት ሳምንታዊ ዝግጅቶችን ያካተተው ስርጭታችንን በራዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ ይደመጣል። የአዲስ አበባና አካባቢው አድማጮች የቀጥታ ስርጭታችንን ኢትዮ ኤፍኤም 107.8 ላይ መከታተል ትችላላችሁ። በሳተላይትም በአረብ ሳት በበድር 4 በሐረሪ ክልል የአንበጣ መንጋ በሰብል ላይ ያደረሰው ጉዳትና የመከላከሉ ጥረት እንዲሁም መንግስት የአንበጣ መንጋውን ለመከላከል በቂ ጥረት አላደረገም ለሚለው ወቀሳ የተሰጠ ምላሽ፣ ለሰብአዊ መብቶች መጠበቅ የመገናኛ ብዙኃንና የፖለቲካ ፓርቲዎች ሚና በኢትዮጵያ እንዲሁም ከዩናይትድ ስቴትስ የአሸባሪዎች ዝርዝር ትወጣለች የተባለችው ሱዳንን የሚመለከቱ ዘገባዎች በዜና መጽሔቱ ተካተዋል። ከዕለተ ረቡዕ ሳምንታዊ መሰናዶች ቀዳሚው ከኢኮኖሚው ዓለም ኢትዮጵያ ለተጨማሪ 20 ባንኮች ገበያ አላት በማለት ይጠይቃል። ሳይንስና ቴክኖሎጂ ደግሞ በኢትዮጵያ የእህል ዘር ማዳቀልና ብዜት ስራን ይመለከታል። አብራችሁን እንድትቆዩ በአክብሮት በመጋበዝ ወደ ቀዳሚው የዓለም ዜና ልውሰዳችሁ። ሂሩት ተዘጋጅታለች። መልካም ቆይታ።
ርዕሶቹ በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች ገደሉ። የወረዳው ባለስልጣናት ማንነታቸው ያልታወቀ ያሏቸው ታጣቂዎች ሹቢ በተባለው የገጠር ቀበሌ ውስጥ በከፈቱት ተኩስ ከሞቱት ሌላ አምስት ሰዎች መቁሰላቸውን የወረዳው ፖሊስ ኃላፊ ዛሬ ለዶይቼ ቬለ በስልክ አረጋግጠዋል። በኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከፍተኛ ባለስልጣኖቻቸው ላይ ድንበር አያግዴው የጋዜጠኞች ቡድን በምህፃሩ አርኤስኤፍ የስዊድን ቅርንጫፍ ክስ አቀረበ። ድርጅቱ ለፖሊስ በሰጠው ማመልከቻ ፕሬዝዳንት ኢሳያስንና ከፍተኛ ባለስልጣኖቻቸውን በሰብአዊነት ላይ በተፈጸሙ ወንጀሎች በግዳጅ በመሰወር፣ በማሰቃየትና በማፈን ከሷል። ሌጎስ ናይጄሪያ ውስጥ ትናንት ምሽት ሰልፍ በወጡ ሰላማዊ ሰዎች ላይ ተኩስ መከፈቱ ዓለም አቀፍ ውግዘት ገጥሞታል። የናይጄሪያው ፕሬዚደንት ሙሐማዱ ቡሃሪ የትናንት ማታውን ጥቃት ሳያነሱ ሕዝቡ እንዲረጋጋ ጥሪ አቅርበዋል። ዜናው በዝርዝር። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች ገደሉ። የወረዳው ባለስልጣናት ማንነታቸው ያልታወቀ ያሏቸው ታጣቂዎች ግድያውን ባለፈው ሰኞ ምሽት በወረዳው ሹቢ በተባለው የገጠር ቀበሌ ውስጥ መፈጸማቸውን ተናግረዋል። ታጣቂዎቹ በቀበሌው በሚገኙ መንደሮች በድንገት በከፈቱት የተኩስ እሩምታ አንድ ሕፃንን ጨምሮ 12 ሰዎች ሲገደሉ ሌሎች አምስት ሰዎች መቁሰላቸውን ነው የጉራ ፈርዳ ወረዳ ፖሊስ ዋና አዛዥ ኢንስፔክተር በቀለ በየነ ዛሬ ለዶይቼ ቬለ በስልክ ያረጋገጡት።
ከትላንት በስቲያ ነው። ድንገት ነው፣ ድንገት ነው። እንግዲህ ማህበረሰቡ አብዛኛው አርሶ አደር ነው። እርሻ ቦታ ውሎ ወደ የቀየው ወደ የቤቱ ከገባ በኋላ ነው። 1 ሰዓት ተኩል አካባቢ ነው፣ ማምሻ ላይ ምሽት ላይ ነው። ጥቃት በድንገት ነው ገብተው የፈጸሙባቸው። በነበረው ሁኔታ 12 ሰው ነው የሞተው፣ አንድ ህፃንን ጨምሮ። በትላንትና ቀን አስክሬኖችን አንስተን ቀብር እንዲፈጸም አድርገን በጥቃት አምስት ሰው ነው የቆሰለው። ወረዳውም ጸጥታ ኃይል፣ የዞኑም ጸጥታ ኃይል እንደዚሁ ችግሩ የተፈጸመበት ላይ ፌዴራሉም መከላከያውም ኃይል ልዩም ኃይል ይዘን እየገባን ነው ያለ ነው።
አካባቢው እስካሁን ሰላማዊ፣ የተረጋጋና የልማት ቀጠና ነበር የሚሉት የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሬ አማን በበኩላቸው በአሁኑ ወቅት ጥቃት አድራሾቹን ለመያዝ በዞኑ የኮማንድ ፖስት አማካኝነት የተቀናጀ የጸጥታ ኃይል ክትትል በማድረግ ላይ ይገኛል ብለዋል።
ችግሩ እንደተከሰተ ነው ወዲያውኑ አሁን እንደደረሰን ኮማንድ ፖስቱም የአካባቢ ጸጥታ መዋቅሩም የፖለቲካ መዋቅሩ ተቀናጅቶ ገብቶ አሁን እዛ ሰፊ ስራ እየተሰራ ያለበት ሂደት ነው ያለው። አሁን ባለው ሂደት ተፈናቅለው የሚወጡት ከቀበሌው ሩቅ ቦታ አይደለም የሄዱት፣ ከአንዱ ቀበሌ ወደ አንድ ቀበሌ ነው የመጡት። ስለዚህ እነዚህ አካላት አሁን የዕለት ደራሽ ድጋፍ እናደርጋለን። አካባቢውንም በአጭር ጊዜ ወደ ነበረበት ቦታ መልሰን አርሶ አደሮቻችን ወደ ቀያቸው ተመልሶ ወደ ነበራቸው ሰላምና ወደ ነበረው የልማት እንቅስቃሴ ውስጥ እንዲገቡ ነው የምናደርገው።
የቀድሞ የቤንች ማጂ ዞን መስተዳድር ምዕራብ ኦሞና ቤንች ሸኮ ዞን በሚል ለሁለት ሲከፈል የጉራ ፈርዳ ወረዳ በየትኛው የዞን መስተዳድር ይጠቃለል የሚለው ጥያቄ የአካባቢውን ፖለቲከኞች ሲያነታርክ መክረሙ ይታወሳል። የአሁኑ ጥቃት ከወረዳው የአከላለል ጥያቄ ጋር የተያያዘ መሆን አለመሆኑ እስካሁን የታወቀ ነገር ባይኖርም የዞኑ ባለስልጣናት ግን ጥቃት አድራሾቹ ለውጡን ለማደናቀፍ የሚሰሩ ቡድኖች ናቸው እንደሚሉ የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። የድንበር አያግዴው የጋዜጠኞች ቡድን በምህፃሩ አርኤስኤፍ የስዊድን ቅርንጫፍ በስዊድናዊው ኤርትራዊ ጋዜጠኛ ዳዊት ይስሐቅ እስር የኤርትራን መንግስት በሰብአዊ መብቶች ጥሰት ከሰሰ። ድርጅቱ ከአቃቢያነ ሕግ ጋር ያቀረበውን አቤቱታውን የያዘው ማመልከቻ በቀጥታ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን እንዲሁም የውጭ ጉዳይ ሚኒስትሩን ጨምሮ ሌሎች ሰባት የኤርትራ ከፍተኛ ባለስልጣናትን የሚመለከት መሆኑን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ይኸው ለፖሊስ የተሰጠው ማመልከቻ ባለስልጣናቱን በሰብአዊነት ላይ በተፈጸሙ ወንጀሎች በግዳጅ በመሰወር፣ በማሰቃየትና በማፈን ይከሳል። ማመልከቻው ላይ ፊርማቸውን ካኖሩት መካከል የሰብአዊ መብቶች የሰላም የኖቤል ተሸላሚ ሽሪን ኤባዲና የቀድሞዋ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ናቪ ፒላይ ይገኙበታል። ጋዜጠኛ ዳዊት ይስሐቅ የታሰረው በኤርትራ የፖለቲካ ተሃድሶ የሚጠይቁ ጽሁፎችን ሰቲት በተባለው ጋዜጣው ማውጣት በጀመረ በጥቂት ጊዜያት ውስጥ በጎርጎሮሳዊ መስከረም 23 2001 ዓ.ም ነው። አርኤስኤፍ እንደሚለው ዳዊትና አብረውት የተያዙት የስራ ባልደረቦቹ በዓለማችን ለረዥም ጊዜ የታሰሩ ጋዜጠኞች ናቸው። ይህ ዶይቼ ቬለ DW ነው። በሰብአዊ ቀውስ ውስጥ ለሚገኙ ሶስት የሳህል ሀገራት እስከ ጎርጎሮሳዊ 2020 መጨረሻ 1 ቢሊዮን ዶላር የሚጠጋ እርዳታ ለመለገስ ቃል ተገባ። የተባበሩት መንግስታት ድርጅት ትናንት እንዳስታወቀው ከ20 በላይ ለጋሽ ሀገራት የሚሰጡት ይኸው ገንዘብ በቡርኪና ፋሶ፣ በማሊና በኒጀር ድጋፍ ለሚያሻቸው 10 ሚሊዮን ሰዎች እርዳታ ይውላል። ለጋሾቹ ለቀጣዩ ጎርጎሮሳዊ 2021 ለምግብና ለጤና አገልግሎት፣ ለውሃ፣ ለንጽህና አጠባበቅ፣ ለትምህርትና ጾታዊ ጥቃቶችን ለመከላከል የሚውል 700 ሚሊዮን ዶላር ለመስጠትም ቃል ገብተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ትናንት በቪዲዮ በተካሄደው የለጋሾች ስብሰባ ላይ እንደተናገሩት የማዕከላዊ ሳህል አካባቢ የከፋ የሰብአዊ ቀውስ ውስጥ ነው ያለው። በቡርኪና ፋሶ፣ በማሊና በኒጀር ድንበሮች ላይም የሰብአዊ እርዳታ ፍላጎት ከፍተኛ ነው። የተባበሩት መንግስታት የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ በምህጻሩ ኦቻ ኃላፊ ማርክ ሎውኮክ እንዳሉት በእነዚህ ሀገራት የተከሰተው የአካባቢው ሰብአዊ ቀውስ ወደ ጎረቤት ሀገራትም ሊዛመት ይችላል።
There's nowhere in the world that worries me actually quite as much as this region.
በዓለም ላይ ከሳህል በላይ የሚያስጨንቀኝ ቦታ የለም። ወደ ከባዱ ችግር መጠጋታችን ያስፈራኛል። ይህ ደግሞ በጎረቤት ሀገራትና በሌሎችም ላይ ተጽዕኖ የማድረግ አቅም አለው። ሊወገድ የሚችለው አሳዛኝ ሁኔታ እየተባባሰ ነው። ባለፉት 2 ዓመታት የሰብአዊ እርዳታዎች መጠን ሲቀንስ አይተናል። ይህም የዚህ ምልክት ነው።
Humanitarian needs, and that is a symptom of that.
ሎኮክ እንደሚሉት በሶስቱ ሀገራት የሚገኙ ከ13 ሚሊዮን በላይ ሰዎች አስቸኳይ እርዳታ ይጠብቃሉ። ከመካከላቸው 5 ሚሊዮኑ ህጻናት ናቸው። በናይጄሪያ የንግድ ከተማ ሌጎስ ትናንት ምሽት በሰላማዊ ተቃዋሚዎች ላይ ተኩስ በተከፈተበት አካባቢ የሚገኙ ህንፃዎች በእሳት ጋዩ። አንድ የአውቶቡስ ጣቢያም ተቃጥሏል። የአይን ምስክሮች ለፈረንሳይ ዜና አገልግሎት እንደነገሩት ትናንት ምሽት የፖሊስ ጭካኔንና ስር የሰደዱ ማህበራዊ ችግሮችን የሚመለከቱ ብሶቶቻቸውን ለማሰማት ሰላማዊ ተቃውሞ በማድረግ ላይ የነበሩ ከ1,000 በላይ ሰዎች ላይ ታጣቂዎች የሩምታ ተኩስ ከፍተውባቸዋል።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በጸጥታ አስከባሪዎች ተፈጽሟል ባለው በዚህ ጥቃት የሰዎች ሕይወት ማለፉን አስታውቋል። የናይጄሪያ ጦር ግን ወታደሮች ተቃዋሚዎች ላይ ተኮሱ መባሉን የሐሰት ዜና ሲል በትዊተር አጣጥሎታል። የሌጎስ አገረ ገዢ መጀመሪያ ላይ የሞተ ሰው የለም ቢሉም ቆየት ብለው የአንድ ሰው አሟሟት እየተጣራ ነው ብለዋል። ሌሎች 25 ሰዎች እንደቆሰሉም ተናግረዋል። በዚህ ሰበብ ሰዓት እላፊ የተጣለባት ሌጎስ ሱቆች ተዘግተው ጭር ብትልም ጠርሙስ የሚወረውሩ ወጣቶችና ፖሊሶች አልፎ አልፎ ሲጋጩ እንደነበረ ተዘግቧል። በሰላማዊ ሰዎች ላይ ተኩስ መከፈቱ ዓለም አቀፍ ውግዘት ገጥሞታል። የናይጄሪያው ፕሬዚዳንት ሙሐማዱ ቡሃሪ የትናንት ማታውን ጥቃት ሳያነሱ ሕዝቡ እንዲረጋጋ ጥሪ አቅርበዋል። የሱዳን የጸጥታ ኃይሎች በዋና ከተማይቱ ካርቱም ዛሬ የተደረጉ የተቃውሞ ሰልፎችን ለመበተን አስለቃሽ ጢስ ተኮሱ። ተቃዋሚዎቹ በመላ ካርቱም ሰልፍ የወጡት መንግስት የኑሮ ሁኔታዎችን እንዲያስተካክልና በጀመረው ማሻሻያ እንዲገፋበት ጫና ለማድረግ ነው። ከቀናት በፊት ጥሪ የተላለፈበት ይህ ሰልፍ በጎርጎሮሳዊ 1964 የሀገሪቱ የመጀመሪያው ወታደራዊ አገዛዝ ከወደቀበት ወቅት ጋር እንዲገጣጠም ታቅዶም ነበረ። ሮይተርስ የጠቀሳቸው የዓይን ምስክር እንዳሉት የጸጥታ ኃይሎች ተቃዋሚዎች ወደ መሀል ካርቱም እንዳይመጡ ካርቱም፣ ባህሬንና ኦምዱርማንን የሚያገናኙ በጥቁርና በነጭ አባይ ላይ የተሰሩ ድልድዮችን ዘግቷል። ሱዳን ለብዙ አስርት ዓመታት የኢኮኖሚ ቀውስ ውስጥ ናት። የደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች ገደሉ። በኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከፍተኛ ባለስልጣኖቻቸው ላይ ድንበር አግዴው የጋዜጠኞች ቡድን በምህጻሩ RSF የስዊድን ቅርንጫፍ ክስ አቀረበ። ሌጎስ ናይጄሪያ ውስጥ ትናንት ምሽት ሰልፍ በወጡ ሰላማዊ ሰዎች ላይ ተኩስ መከፈቱ ዓለም አቀፍ ውግዘት ገጥሞታል። ዜናው በዚሁ አበቃ።
ለዓለም ዜናው ጥንቅር ሂሩት እናመሰግናለን። የአንበጣ መንጋ በኢትዮጵያ ሰብል ላይ እያደረሰ ያለውን ጉዳትና የግብርና ሚኒስቴር እየተደረገ ነው ያለውን የመከላከል ጥረት የሚያስቃኙ ዘገባዎችን ያስቀድማል። በሐረሪ ክልላዊ መስተዳድር ስር በሚገኙ ገጠር ቀበሌዎች የተከሰተው የበረሃ አንበጣ በግምት 1000 ሄክታር የሚሆን ሰብል ላይ ጉዳት ማድረሱን የክልሉ ግብርና ቢሮ አስታወቀ። በሌላ በኩል በ26 የገጠር ቀበሌዎቹ በተከሰተው የአንበጣ መንጋ ጉዳት ባጋጠመው የድሬዳዋ አስተዳደር በሄሊኮፕተር የታገዘ የኬሚካል ርጭት መካሄዱ ተገልጿል። ከድሬዳዋ መሳይ ተክሉ ተጨማሪ ዘገባ ልኮልናል።
የሐረሪ ክልል ግብርና ቢሮ ምክትል ኃላፊ አቶ ሻሚ አብዲ ለDW በስልክ በሰጡት መረጃ የበረሃ አንበጣ በክልሉ ባሉ የገጠር አካባቢዎች መከሰቱንና በተለይ በአምስት ቀበሌዎች 1000 ሄክታር ግምት ባለው ሰብል ላይ ጉዳት ማድረሱን ገልጠዋል።
በሐረሪ ክልል መንግስት በክልሉ ሁሉም ቦታ የተከሰተው እንግዲህ ሁሉም ቦታ ይከሰት እንጂ ጉዳት የደረሰባቸው ቀበሌዎች ወደ አምስት ነው። ጉዳት መጠኑም ደግሞ ሙሉ በሙሉ ሄክታሩ ላይ ማለት ነው ጉዳት አላደረሰም። ከመሀል ነው የበላው። እንግዲህ በግምት ወደ 1000 የሚጠጋ ሄክታር ነው የተጎዳው። በተለይ በእኛ ክልል ማሽላ ስለሆነ በአሁኑ milk stage ላይ ያለው ሰብል ማለት ነው አምስቱን ቀበሌ ላይ የተወሰነ ጉዳት አድርሷል ማለት ነው።
የክልሉ ግብርና ቢሮ ባለሙያዎች ጉዳቱን ለመከላከል የሚረዳ የህብረተሰብ ንቅናቄ እንዲፈጠር እየሰሩ ነው ያሉት ኃላፊው በክልሉና በፌዴራል መንግስት የጋራ ጥረት የኬሚካል ርጭት እየተካሄደ ነው ብለዋል።
ለዚህ ለርጭቱ የሚያስፈልጉ ማቴሪያሎች አሉ። እሱንም በእያንዳንዱ ቀበሌ ላይ እንዲደርስ ተደርጓል ከሞላ ጎደል። ከዚህ ባለፈ ግን በክልል ደረጃ መኪና ላይ የሚጠመድ mountain machine አለ። በዛና በሌሎች ማቴሪያሎች እንቅስቃሴ ተደርጎ በተለይ በብዛት የሚገኝበት ቦታ ላይ XY coordinate ተወስዶ ምናልባት በአየር የሚመጣበት ሁኔታ እየተፈጠረ ይገኛል ማለት ነው። ከፍተኛ ድጋፍ ነው በፌዴራል በኩልም እየተደረገ ያለው። ለምሳሌ እያንዳንዱ በተለይ ሰውና ከብቶች የማይገቡበት ቦታ ላይ በዚህ በአየር እንዲመታ ነው የተደረገው።
በሌላ በኩል የድሬዳዋ አስተዳደር ግብርና ውሃ ማዕድንና ኤነርጂ ቢሮ ኃላፊ አቶ ኢብራሂም ዩሱፍ በበኩላቸው በመስተዳድሩ 26 ቀበሌዎች የተከሰተውን የበረሃ አንበጣ መንጋ ለመከላከል የአውሮፕላን ኬሚካል ርጭት መካሄዱንና ባለፉት ቀናት በተደረገ ቅኝት አንበጣ አለመታየቱን ጠቁመዋል።
በአየር የሚደረገው ርጭት ክፍተት የነበረበት ቢሆንም ፌዴራል በአጭር ጊዜ ውስጥ ይህንን የአውሮፕላንና የአየር ርጭቱን ቢያንስ ችግሩ እንዲፈታ በማድረግ አሁን በድሬዳዋ አንድ ሄሊኮፕተር ርጭቱን እያከናወነ ይገኛል። በድሬዳዋ ብቻ አይደለም፣ እኛን ጨምሮ ምስራቅ ሐረርጌና ምዕራብ ሐረርጌ እንዲሁም ደግሞ ሶማሌ ክልል ሲቲ ዞንም በጋራ እየተሰራ ነው ያለው። አሁን ባለን መረጃ እንግዲህ ያው በእኛ አሁን ላለፉት 3 ቀናት በተደረገ survey አንበጣ የተከሰተበት የእኛ ክልል የለም። ግን ከምስራቅ ሐረርጌ ከኦሮሚያ የምንጎራበተበት አካባቢ የተወሰኑ መታየቶች አሉ።
የበረሃ አንበጣው በመስተዳድሩ የገጠር ቀበሌዎች ያደረሰው ጉዳት ጥናት መጠቃለሉን የጠቀሱት አቶ ኢብራሂም በቀጣይ ለችግሩ በመፍትሄነት ይሰራሉ ያሏቸውን ጉዳዮች አንስተዋል።
ቀጣይ መደረግ የሚገባቸው ነገሮች ለምሳሌ አሁን በዝናብ የሚለማው መሬት ላይ ነው አብዛኛው ጉዳት የደረሰው። ስለዚህ ቢያንስ ከዚህ በኋላ ዝናቡ እንኳን ባይኖርም መስኖ ገብ በሆኑ ቀበሌዎቻችን ላይ በአጭር ጊዜ ሊደርሱ የሚችሉ እነዚህ የተከሰተውን የምግብ እጥረት ሊሸፍኑ የሚችሉ የዘር አይነቶችን በማዘጋጀት ለአርሶ አደሩ በማከፋፈል አስፈላጊውን ድጋፍ በማድረግ ቢያንስ አንዱ አማራጭ ቶሎ ከዚህ ችግር ውስጥ እንዲወጣ አርሶ አደሩን የመደገፍ ስራ ነው የምንሰራው። አይተን ደግሞ ምናልባት ቢያንስ የእህል እጥረት የሚያጋጥመን ከሆነና የምግብ እጥረት የሚያጋጥማቸው ቀበሌዎች ተለይተው ደግሞ በአባወራ ደረጃ ተለይተው ለእነሱ ደግሞ የሚያስፈልገው ምናልባት በልማታዊ ሴፍትኔት ፕሮግራሞች ውስጥ ምን ያህል ተጨማሪ ልናካትት እንችላለን የሚለውንም ጭምር ሰርተን ዝግጁ አድርገናል።
Taaddasaa Birruu, Baaroo Tumsaa, Elemoo Qilxuu, Jaarraa Abbaa Gadaa, Abishee Garbaa, Hayilee Fidaa, Maammoo Mazammir, Hayila Maariyaam Gammadaa, Garasuu Dhukii, Asaffaa Shaaroo Lammii, Bakar Abdii, Caalii Shonee, Oliiqaa Dingil.